ልጅቷን ጠበቅ አድርጋ ያዛትኝ እንዴ ፉአድ ማለት ነው። ምን አይነት ጥያቄ ነው አንተ የምትጠይቃት? ልጅቷ እኮ እሷ አንተ ልትጠይቅህ መጣች እንጂ አፈቀርሁ፣ አበድሁልህ፣ ሞትሁልህ፣ ሄድሁልህ እኮ ብላ እኮ አልመጣችም ማለት ነው። አንተ በተገላቢጦሽ በነገራችን ላይ አንዳንድ ሰዎች የሆነ ነገር ጥሩ ነገር ሲሰሩልን የሆነ ነገር የምንፈልግ ይመስላቸዋል ማለት ነው። እና ከፉአድ እኔ የተረዳሁት ነገር ምንድን ነው? ልጅቷ ስለታመመ ከጎኗ ስለሆነች፣ ከጎኑ ስለሆነች፣ እንደገና ደግሞ ያው ከፍቅር ጋር የሆነ ስሜታቸው ያኔ ቅርርብነታቸው ትንሽ ክፍተት ስላለው ከጎኑ ስለሆነች አሁን እሱ ገልብጦ ምን አለ? ምስኪን እኔ እኮ እንዴት እንዳሳዘነኝ የፍራቻው የፍራቱ ጥግ ማለት ነው። ገና ፍቅርን ትቀማኛለች ብሎ እኔ ላፈቅርሽ አልችልም፣ እስቲ እስቲ እንዴ ወላሂ በይልኝ አላላትም እንዴ? አረ ወይኔ፣ አረ ወይኔ፣ አረ ጠበቅ አድርጋ ያዛት፣ ጠበቅ አድርጋ ያዛት። ልጅቷ ሸጋ መለላ ናት ማለት ነው። እንግዲህ በቲክቶክ እንግዲህ ያው በጣም ቲክቶኩን በጣም ተቆጣጥረዋለች እና ሰዎቹ በጣም ወደዋታል። እናንተም ጠበቅ አድርጋ ያዛት ማለት ነው። አንደኛ ያው ሃይማኖታቸው አንድ ነው፣ ችግር የለውም ማለት ነው። ምን ታፈቅረኛለሽ አታፈቅረኝም እሷ ብቻ ፈቀርሁ አለችና። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰብ ሰላም ብያለሁ። እኔ ደህና ነኝ አልሐምዱሊላህ። እንግዲህ ፉአድ ያው እጁን ተመቶ ነበረ። እሱም እንግዲህ አብርሽ ባለፈው ሲደባደቡ ትንሽ የጉዳት አድርሶበት ነበር መሰለኝ። እና ስለዚህ እንግዲህ ከፉአድ ጋር የምትሰራው ባለፈው እጅ ቆንጅየዋ ልጅ ከነ ኤፍሬም ቤት፣ የኤፍሬም ቤት መሰለኝ፣ ከነ ኤፍሬም ቤት መታ እንግዲህ ስትጠይቀው ምናምን ነገር በሌላ ነገር መስሎት እንዲው ክው አላለም እንዴ? አንተ ምን አደነጋገጠ? ምን አስደነገጠ? ወንድ ልጅ አይደለም እንዴ? ወንድ ልጅ እኮ ኮፍተር ቆፍጠን ብሎ የሚጠይቁትን ጥያቄ እሷ ከራሷ የምጣ እንጂ አንተ ገና የሆነ ነገር ትጠይቀኛለች፣ ይቺ ልጅ ውለታዋ በዛብኝ፣ ምንድነው የሚያመላልሳት ብለህ ገና ስለ ፍቅር ምናምን ነገር፣ ስለ ፍቅር ስላችሁ ሌላ ፍቅር አይደለችም፣ ስለ ሌላ ነገር ትጠይቀኛለች ብሎ ምንድን ነው ግን አንቺን እና እኔ እንዴት እንዳሳቀኝ፣ እንዴት እንዳሳቀኝ፣ ወይኔ ወቸው ጉዴ፣ ወቸው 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 ጉዴ ነው ዘንድሮ ማለት ነው። እና ልጅቷ ደግሞ እንግዲህ ይኸው መልሳለታለች። በጣም የተረጋጋች ደስ የምትል ያው ማሽ ትሄዳላችሁ። በነገራችን ላይ ብትጋቡ ማለት እኔማ ባለፈው ይቺ ልጅ ረስቻት ከሶፊ ጋር ላጋባ ደፋ ቀና ደፋ ቀና እላለሁ። ሰርጉ እንዳማረለት ሴት ወዲህ ወዲያ ወዲህ ወዲያ እላለሁ። ከዚያ በኋላማ እሱ ለካም ሌላ ቆንጆ ጠብሶ አለኝ እንዲህ። ከዚያ በኋላ በቃ ሶፊን X አደረኳትና ይቺ ልጅ ወደድኳት። እኔ እኮ ያየሁትን ሰው ዝም ብዬ መውደድ እንደ ሌላ ሰው ማለት ነው። ያየሁትን ሰው መውደድ፣ ያንቺ ልጅ ድምጿ እንዴት እንደማረከችኝ እርጋታዋ ምናምን። ግን ያው ፍቅርን አንተ ስለምትወድ አንተም እንግዲህ ሁኔታ ምናምን ነገር ሳይህ ልጅቷ እንደዚህ ስትመላለስብህ ከፍቅር በላይ ትገባብኛለች ወይም የፍቅር ጥያቄ ትጠይቀኛለች ብለህ ፈርተህ ነው መሰል። እሷ ደግሞ አንደኛ ስለታመምክ ከጎንህ ልትሆን ነው እንደዚህ እየተመላለሰችብህ እንጂ በሌላ ነገር አይደለም። በጣም ደነገጥክ። ግን አንተ እንደ ሴት ማለት ነው እንደ ሴት እንደዚህ አያቅለስለስህ እኔን ይመስል። እና ልጅቷ ደግሞ በጣም ጎበዝ ነች። በጣም ብዙ ሰው ወዶሻል። ዩቱብ አላት ግን የላትም ልጅቷ። እንጃ ዩቱብ እስካሁን አላየውም። እንግዲህ እኔ ኤፍሬም የለምለም ወንድም ወደ ቡታጀራ ልትመልሰው ነው ብዬ ልንጣላ ነበረ፣ ልንጣላ ነበር እንዴ። ቡታጀራ በነገራችን ላይ ቡታጀራ ሁላቸው ገብተዋል። ምን እንዳላቸው ብቻ አላውቅም። እንዳለ በሙሉ ቡታጀራ። እሱማ ያው ኤፍሬምና ማለቴ ፍቅርና ፏድን ሊያስታርቁ፣ አብርሽና ሩታን ሊያስታርቁ ሊሆን ይችላል። እና ቤተሰቦች እንግዲህ ፉአድ ልጅቷ እኔ አንተን ላፈቅርህ አልችልም፣ ከህመም ላይ ህመም አልጨምርብህም ስትለው በጣም ደስ ብሎታል። እና በጣም እኮ ነው በጣም በቃ ሰውነቱ ላይ እንዴት ላብላብ እንዳለ ወይኔ የግድ እሷ ልጅቷ ተሻለች ከፉአድ። ፉአድማ የሚገባበት ነው ሁሉ ነገር የጠፋው። እና ፉአድ እንግዲህ መግቢያው ሁላ ጠፍቶት ነበረ። ልጅቷን እንደዚያ ስትለው ስትመላለሰው ስትመላለስ ስትጠይቀው ምናምን ነገር እሷ እንግዲህ ማለት የእሱ በጣም ደንግጦ ነበር ማለት ነው። እና ቤተሰቦች እና ልጅቷ በጣም ሀሪፍ ነበረች፣ በጣም ቆንጅዬ ነበረች። አንተ ደግሞ እንግዲህ ካልወደድካት መቼም በግድ አግባት፣ በግድ አናጣምርም። እኛ በግድ እንደዚህ አሁን በግድ አናጣምርም። በቃ ከተጋቡ ተጋቡ፣ ካልተጋቡ የራሳቸው ጉዳይዋ የራሷ ሲያርባት የሰው ታማስላለች አሉ ማለት ነው። እኔ ደግሞ ከሶፊ ጋር ላጋባ ነበር። ለካም ይችን የመሰለች ቆንጆ መለላ ልጅ አለችው። ለማንኛውም ያጣፍጥላችሁ፣ ግን ብትፋቀሩ አንድ ብትሆኑ በጣም ደስ።
ይለናል። ፉአድ እንግዲህ የሚወድ ፍቅርን ነው እንጂ ማንንም ማንንም አይወድም። እና ሌሎቻችሁ ደግሞ እንግዲህ ከፍቅር ጋር አስታርቁ ተባካችሁ። እናንተ እኮ ናችሁ በነገራችን ላይ መንገድ የከፈታችሁለት ማለት ነው። ፍቅርና ፉአድ በጣም ይዋደዳሉ እናውቃለን። ለፍቅርም ውበቷ ነው መከታዋም ነው። ስለዚህ እናንተ የሆነ ሰው አንድ ሰው መጥቶ ቪዲዮ ሊሰራ እንትን ካለ እሱ ይሻልሻል፣ የመጀመሪያ ባልሽ ይሻልሻል፣ ኧረ ወደዛ ሂጂ ፉአድ ውጣ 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 ያላችሁት እናንተ ሆናችሁ እንጂ መጀመሪያውን ድምጽ ብትሆኑ አይ ፍቅር አንቺ ይቅርብሽ ከፉአድ ጋር ነው የሚያምርብሽ ምናምን ብትሉ ልጁ ብቻውን አይጎዳም፣ እንደዚህም ከመሰበርም አይደርስም ነበር ማለት ነው። እንግዲህ የኔ አስተያየት ነው። አንዳንዶቻችሁ እንግዲህ መታችሁ የምትሳደቧላችሁ፣ የምትንጨራጨሯላችሁ ምንም ማድረግ አይቻልም። ምንም ማድረግ አይቻልም። እኔ ይቺ ልጅ ቢያገባት በጣም ደስ ይለኛል። ግን እሱ ግን በቃ ከፍቅር ጋር በቃ ልክ ያለ ፍቅርና ፉአድ ያው ስለሚዋደዱ ለዚህ ይሆናል። እኔ ቢታረቁልን በጣም ደስ ይለናል። የሚያስታርቃቸው ሰው ካለ ግን እናንተ አታስታርቁም፣ ለማጣላት ነው እንጂ የምትቸኩሉ ለማስታረቅ የላችሁበትም። ከዚህ ላይማ ዜሮ ናችሁ ማለት ነው። ግን አስታርቁ ፉአድና ፍቅርን አንድ አድርጎ ማለት ነው። አረ ከዚች ልጅ ጋር እናጣመር ካላችሁ አንዳንድ comment ም አላችሁ እና ይቺ ልጅ ጠበቅ አድርገህ ያዛት፣ በጣም ምርጥ ናት፣ ሃይማኖታቸው አንድ ነው ምናምን። አይ እናንተ ጎበዞች ናችሁ። ወንድማችሁ ጀሀነም ሲገባ ማትፈልጉ ጎበዞች ጎበዞች። እኛ እኮ ፍቅርን እየጠላናት አይደለም። እኛም ፍቅርም ደስ ትለናለች፣ እንወዳታለን በስራዋ። ማንም YouTuber ስራው መጥፎ ከሆነ ይሄን አስተካክሉ እንላለን እንጂ በጭፍን አንገዛም ማለት ነው። እና ፉአድ እና ይቺ ልጅ ያው ቢጣመሩ በጣም ደስ ይለናል። ፉአድ ግን ከፍቅር ውጭ ወደ ውጭ አሁንም ምን የምጠብቀው ሚስቴን ነው ብሎ እንግዲህ መልሶላታል። እሷ ደግሞ ጎበዝ ናት፣ የተረጋጋች። ፉአድ እኮ እንደዚያ በጣም ደንግጦ አሁን የፍቅር ጥያቄ ትጠይቀኝ ይሆን? አሁን ምን ትለኝ ይሆን? እንደው ምንድን ነው የሚያመላልስሽ ምናምን ነገር እንደዚህ እንደዚህ ሲላት እሷን በጣም ገርሟት ነበር። እና ጎበዝ ነሽ፣ አድንቄሻለሁኝ። ወደ YouTube መንደር ከፈለግሽ ብቅ በይ እናሳድግሻለን። ይኸው ፉአድ እኮ ማሻአላህ የዛሬ ወር ነው ምናምን ነገር የዛሬ ወር ምናምን ነገር 30 ቤት እንደዚያ ነበረ። በአንድ ወር እንግዲህ 37 65 ይሁን ምናምን ነገር ገብቷል። እና congra ብለናል። 50,000 K በቅርቡ እንደምታከብር እንግዲህ ሁላችንም ባለሙሉ ተስፋ ነን። ለቤቴ አዲስ ከሆናችሁ ደግሞ guys ኦች subscribe፣ like እያደረጋችሁ አበረታቱኝ። እንግዲህ የእናንተን ሀያት የእናንተን comment ኣችሁን ይቺ ልጅ ከፉአድ ጋር ነው የሚያምርባት ወይስ ፉአድ ከፍቅር ጋር ነው የሚያምርበት የሚለውን ከታች comment ስር ታስቀምጡልን።